ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝላችሁ መረጃዎች መካከል በሸበል በረንታ ሙሽራ ሊያመጣ ሲጓዝ በነበረ መኪና ላይ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት አለፈ። በኢትዮጵያ ከሰሞኑን በተከሰቱ የሃይማኖት ግጭቶች ላይ ገለልተኛ ምርመራ እንዲደረግ ተመድ ጠየቀ። በተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ መኖሪያ ቤት የአፍጥር ስነ ስርዓት ተካሄደ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሆኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። በምስራቅ ጎጃም ዞን ሸበል በረንታ ወረዳ መርጋይ ጭኑዝ ሞጅንና አካባቢው ቀበሌ ኮሸሽላ ጎጥ ሙሽራ ለማምጣት እየተጓዘ በነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ የትራፊክ አደጋ ረዳቱን ጨምሮ የሶስት ሰዎች ህይወት ማለፉን የወረዳው የመንገድ ትራፊክ ደህንነት አስታውቋል። የወረዳው የመንገድ ትራፊክ ደህንነት ክፍል ኃላፊ ኮማንደር ዮሐንስ በላይ እንደገለጹት አደጋው የተከሰተው ከመጠን በላይ ሰው በመጫኑና ያለ አግባብ ከኮርቶ መጋላው ላይ ተጭነው የነበሩት ሰዎች ለመዝለል ባደረጉት ሙከራ ነው። ትላንት ከቀኑ 10 ሰዓት አካባቢ የህዝብ ማመላለሻ ተሽከርካሪው ሞጅንና አካባቢ ቀበሌ ኮሽሌላ ጎጥ ሲደርስ ወደ ኋላ ተንሸራቶ ረዳቱን ጨምሮ የሶስት ሰዎች ህይወት ሲያልፍ በአምስት ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱን የሸበል በረንታ ወረዳ ኮሚኒኬሽን ገልጿል። ወደሚቀጥለው መረጃ ስንገባ በኢትዮጵያ በቅርቡ በተከሰቱ የሃይማኖት ግጭቶች ላይ መንግስት ገለልተኛ፣ ግልጽና ጥልቅ ምርመራ እንዲደረግ የተባበሩ መንግስታት ድርጅት ጠየቀ። ከሰሞኑ በሙስሊሞችና በኦርቶዶክስ ክርስቲያኖች መካከል በተፈጠሩ ግጭቶች ቢያንስ 30 ሰዎች መሞታቸውና እንዲሁም ከ100 በላይ ግለሰቦች ላይ የአካል ጉዳት መድረሱን በእጅጉ እንዳሳዘናቸው የተባበሩ መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት ሚያዝያ 29 2014 ዓ.ም በወጣው መግለጫቸው ገልጸዋል። በጎንደር ከተማ ሚያዝያ 18 2014 ዓ.ም በቀብር ስነ ስርዓት ላይ ከመካነ መቃብር ውዝግብ ጋር በተፈጠረ ግጭት ከ20 በላይ ሰዎች መሞታቸውን እንዲሁም ከ150 በላይ ሰዎች ላይ የአካል ጉዳት መድረሱን የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል። በጎንደር የተነሳውን ግጭት ተከትሎ ሁኔታው በተለያዩ ክልሎች ወደሚገኙ ከተሞችና ወደ ዋና ከተማው አዲስ አበባ የተዛመተ ይመስላል ብለዋል ኮሚሽነሯ በተቋማቸው ድረገጽ ባሰፈሩት መግለጫ። በጎንደር ሁለት መስጊዶች እንደተቃጠሉና ሁለቱ ደግሞ በከፊል መውደማቸውን መረዳታቸውን ኮሚሽነሯ በዚሁ መግለጫው አስፍረዋል። የጎንደሩንም ግጭት ተከትሎ በተከሰቱ አጸፋዊ ጥቃቶች በደቡብ ክልል ስልጤ ዞን ሁለት የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ግለሰቦች በእሳት ተቃጥለው እንዲሁም አንድ ግለሰብ ተደብድቦ መገደላቸውንና አምስት ቤተ ክርስቲያናቶች ተቃጥለዋልም ብለዋል። በደባርቅ እንዲሁም በአፋር ክልልና ድሬዳዋ ተጨማሪ ሁከት መኖራቸውንም አስፍረዋል። በደባርቅ ከተማ ሚያዝያ 22 2014 ዓ.ም ሁለት መስጊዶች እንደተቃጠሉ የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል። ለሰዎች ሕይወት መጥፋትና ለእምነት ተቋማት መውደም ጥፋተኛ የሆኑ ግለሰቦች በሕግ እንዲጠየቁ ማድረግ ተጨማሪ ጥቃቶችን ለመከላከል አስፈላጊ እርምጃም እንደሆነ አጽንኦት ሰጥተዋል። ከእነዚህ ሁከቶች ጋር በተያያዘ ቢያንስ በአራት ከተሞች ከ578 የማያንሱ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ማስታወቁን በመግለጫቸው አስፍረዋል። በቁጥጥር ስር የዋሉት ግለሰቦችም የፍርድ ሂደታቸው ያለ አድሎና የዓለም አቀፉን የሰብአዊ መብት ሕግ መሰረት በተከተለ መልኩ ፍትሐዊ እንዲሆንም ጠይቀዋል። በሃይማኖቶች መካከል ተመሳሳይ ግጭቶች እንዳይፈጠሩ ለመከላከልም መንግስት ተጎጂ ህብረተሰቦችና ከጥቃቱ የተረፉ ግለሰቦችን ትርጉም ባለው መልኩ ባሳተፈ ለእነዚህ ሁከቶች መፍትሄ መስጠት እንዳለበትም መልእክታቸውን አስተላልፈዋል። ወደ መጨረሻው መረጃችን ስንገባ ከኢድ እስከ ኢድ ወደ ሀገር ቤት ጥሪንና የሸዋል ኢድ አስመልክቶ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ዑመር ኢድሪስ መኖሪያ ቤት የአፍጥር ስነ ስርዓት ተካሄደ። በአፍጥር መርሃ ግብሩ ላይ መልእክት ያስተላለፉት ተቀዳሚ ሙፍቲ ሀጂ ታላቁን የረመዳን ወር በመፈቃቀርና በመተዛዘን እንደፈጸምነው ሁሉ በቀጣይ በእዝነትና ትብብር መቀጠል ይገባናልም ብለዋል። በተጨማሪም በሙስሊሙና በህዝበ ክርስቲያኑ መካከል ጥብቅ ቁርኝነት መኖሩን ጠቅሰው በሐሰት ሊከፋፍሉን የሚሞክሩ አካላትን ልናወግዝ ይገባልም ብለዋል። በሌላ በኩል ተዘግቶ የቆየው የሀጅ እና ኡምራ ጉዞ መፈቀዱንም ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ አስታውቀዋል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።